መልካም እህትዬ፣ አዎ እውነትሽን ነው። እውነት ለመናገር ገጠመኝ በየክፍለ ሀገሩ ቢሰራጭና ቢሰማ ሁሉም ይመለሳል ብዬ አምናለሁ። እኔ እውነት ለመናገር እና እስኪ እዚህ ጋር አሁን አባትሽ አውደ ነገስት እንደዚህ እንደሚገልጡ ነግረሽ የነበረና እንዴት አንደኛ እንዴት ተምረውት ነው? አባትሽ ቄስ ናቸው ወይስ እንዴት ተምረውት ነው አውደ ነገስቱ ላይ ሄደው ሌላ መዘዝ የጎተቱብሽ? እና አንቺም ደግሞ እስቲ በዚህ ላይ ምን ነበረ?
እንዴት ተምረውት ነው ስትይ ቤተክርስቲያን ያኔ ባይቀስስም ዲያቆን ነበረ። አባቴ ዲያቆን ነበርና ከዛ ያኔ አርሰው ፈረስ ማለት ነው። ሚስቱ የመጀመሪያ ሚስቱ ስትፈታው ሳይቀስስ በቃ እንትኑ ቀረ ማለት ነው። ግን ትምህርቱን ተምሮታል። በዛን ሰዓት ሲማሩ ይሄ ስለ አውደ ንግስት ምናምን መጽሐፍ የዚህ ያው እኔ እንጃ እንግዲህ ምን ቤተክርስቲያን ስለዚህ ምን እንደምትል በእርግጥ እያወቁ ነው እነሱም ሁላችንም እንድንሳሳት የሚያደርጉትኝ። የዛ መጽሐፍ አለው የአባቴ ማለት ግን ቢኖረውም እቤት ተቀመጠ እንጂ እቤት ላለነው ልጆች እንዲህ አድርጉ፣ ይህ እኮ እንዲህ ነው ይጠቅማን ብሎ አንድ ቀን ሲያስተምር አስተምሮም አያውቅም። ግን ጓደኞቹ አሉ አይደለ አብሮ ሲማሩ የነበሩት ያን መጽሐፍ አብረውት ነው የጻፉት። የእጅ ጽሁፍ ነው። ዲያቆኖቹ አብረው ጽፈውታል። ለምን
የሚገዛውን አውደ ነገስት አይደለም ማለት ነው።
በእጅ የተጻፈ ነው። በእጅ የተጻፈ ሆኖ ከዛ እነዛ ዘመዶቻቸው ሲታመሙባቸው እንዴ ከከሌ ቤት እኮ አለ አውደ ንግስት እና ኮከቡን አስቆጥሩና በዛ ይሉና ይመጣሉ ማለት ነው። በዛን ሰዓት ለሌሎቹ ኮከባቸውን ይቆጥርላቸውና እንዲህ እንዲህ እንዳለ እንትን ይላል ስራ ስር ነገር ምናምን ሲነግራቸው ራሳቸው ሂደው ፈልገው ወደዛ ያደርጋሉ። ከዛ እኔ አይ ይሄ ነገር የማይጠቅማን አልኩኝ ለራሴ ይጠቅማል። ደግሞ ከሚገርመው ከቤቱ ልጅ አንድ ልጅ አንድ ቀን መጽሐፉን ያነሳ ልጅ የለም። አንድ ቀን አባቴ ይሄን የለንም ብለውትም አያውቁም። እኔ ግን በቃ ታገልኩኝ፣ ያንን ነገር ማወቅ ፈለግኩኝ። እንዴ ጭራሽ አንድ ዘመዳችን ነው ሆኖ በጣም ታሞ ሐኪም ቤት ሄደን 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 አይቻለው። ከዛ እናቲቱ ቤተሰብ ስለሆነች ታውቃለች እና እስኪ ልጄ ታሞ አንተ ዝም ትላለህ፣ መጽሐፍ አለ አይደል መጽሐፉን አትገልጥልኝም እንዴ ስትለው መጣና ከዛ ያው እንትን አላት ነገራት ማለት ነው። ሲነግራት ገልጦ እንዲህ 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 ነው ይሄን ቅጠል ይሄን ቅጠል ይሄን ስር ምናምን እንዲህ እንዲህ አድርግሽ እንትን በሉት ምን እንግዲህ ጠጣ የጠጣ ይሆን ምን ይሆን አላወቅኩም። ብቻ ሰውዬው እስካሁን ድኗል ማለት ነው።
ገቢሩ ማለት ነው
ከዛ ያን ሳይ እንዲህ ይሄ ነገር ከሆነ ግን እንደዛ ያልኩትኝ ጸጉሬን ያመኝ ነበር። በእርግጥ እኔ መጀመሪያ ጸጉሬን ለነገሩ አይንናስ ነው ይባላል። ጸጉሬን ተሰርቼ በቃ የሆነ ምርጥ ስር ተሰራውና እንዲህ ይሄኝ ይሄኝ ማለት አለ አይደለ? አሁን በመምህር ተስፋዬም በምንም አውቄያለሁኝ። ግን በፊት በቃ ቆንጆ ስር ተሰርቼ ጸጉሬ በጣም ምርጥ ነበረ። ወዲያውኑ ታመምኩኝ። በሁለተኛ ቀን ጸጉሬ በቃ ቆሰለ፣ ተላጨው። ከዛ በኋላ በጣም ተሰቃየሁ። እንዴ እኔ ታምሜ አንተ እዚህ መጽሐፍ እያለ ለማንም እያዳንክ ለእኔ አታይልኝም እንደ ስለው እምቢ ይለኛል። አንቺ ብቻ እግዚአብሔርን እንትን በይው፣ እግዚአብሔር ሂጅ ጸበል ተጸበይ ነው የሚለኝ። እኔ ግን ሞታለሁ አልኩኝ። በቃ
ማለት ደብተር አይደለም እንዴ? ማለት የሚያነብ ሰው አሁን ይኸውልሽ አውደ ነገስት የሚገልጥ ሰው ኮከብ የሚቆጥር ሰው ሁሉም ይሄንን የሚያደርገው በልምድ ወይም ደግሞ እንደዛ ሳይሆን እኔ ለራሴ መደመድመው በግል ደፍተራ ነው ብዬ ነው የምገመግመው እንደዚህ አይነት ሰው ማለት ነው። እና ደፍተራ ጠንቋ እንትን ጸበል ይመራል ማለት ነው። ለነገሩ ጠንቋይ ቤትም እኮ
እንደዛ እንደዛ ስትይ አሁን ለምሳሌ ደፍተራ የምትይው በሰው እኔ እንግዲህ አላውቅም ስለዚህ ነገር። ለምን አሁን ለምሳሌ ከዚህ ጋር ሀቅ ነው አይደለም፣ አባቴ ስለሆነ ሳይሆን እኔ ማለት ሀቁን ለመናገር ማለት ነው።
እውነት ነው።
ሀቁ ምክንያቱም
ሰው የሚማረው በእውነት ነው።
በቃ ለምን እኔ አሁን ደፍተራ ቢሆን በሰው ተንኮል መቼም እኛ ጋር አሁን ስንት ነገር ይደረግ ብዙ ነገር እየወደቀብን ጥላቱን እያወቀ በዛ ሰው መቼም በዛው በሚያነበው ተንኮል ሳያስ ማድረግ ይችል ነበረ። ምክንያቱም አሁን አለ አይደለ ተንኮለኛ እያረጉ
ማለት እዚህ ጋር ግልጽ ለማድረግ እናንተ ጋር አሁን ያንቺ አባት አንድ ሰው ሲታመም ይል ሲሉት ያው ማለት ለቃላት ይቅርታና ጠንቋይ ቤት ሄደሽ አሁን ምንድን ነው የሚሆንልኝ፣ ምንድን ነው የሚደረግልኝ፣ ይሄን ነገር እንዴት ነው ምንድን ነው ብሎ እንደሚጠየቀው ሁላ መጥተው የሚጠይቋቸው ማለት ነው አባትሽን። ስለዚህ እንደዚህ አድርጉ እንደዚህ አድርጉ ይላሉ።
አሁን ለምሳሌ ጠንቋዮቹ ቡና አፍልተሽ ምን ብለሽ ሰይጣኑን እንትን ብለው ነው። እዚህ ጋር ደግሞ ዋናው ነገር እንግዲህ ብዙዎቹ እንትኖቹ ናቸው የሚያውቁት። በዚህ ላይ ዲያቆኖቹ ናቸው የሚያውቁት። ለምን እዚህ ጋር ኮከብ ይቆጥራሉ፣ የራስሽን ስም ይቆጥራሉ፣ የእናትሽን ስም ይቆጥራሉ። ኮከብ ቁጥሩን ይቆጥሩና እዛ ላይ እዛ መጽሐፉ ላይ ያለው ማለት ነው እንዲህ አይነት ኮከብ ያለው አሁን ለምሳሌ ኩቱሃ ያለው ምን ያለው ምናምን ይላል። ይሄ በስምሽ ማለት ነው። ከዛ በእንደዚህ አይነት ቀን እንዳይሄድ ምናምን እንዲህ አይነት
የኔ ውድ አዘልሽውም አቀፍሽውም ሁሉም ተሸከምሽው ነው ብላ ነው መምህር ተስፋዬ። እውነት ነውና ይኸውልሽ እዚህ ጋር ይሄስ እኒህ አባታችን ማለት ነው ያንቺ አባት ባለማወቅ ጥበብ መስሏቸው ግን ድፍትርና ነው። ማወቅ ያለብሽ ይሄ ድፍትርና ነው። ስለዚህ ያን መጽሐፍ አንቺ አንብበሽዋል?
እንዴ? እኔ እኮ አሁን አባቴ አይፈልግም፣ እኔ እንዳነብ እንዳቅም አይፈልግም። ግን እኔ ካላስተማርከ ብዬ እላለሁ። በቃ ለምን እኔ እዚህ ጋር እኔ ያሰብኩት የዛን ሰዓት ሌላ ሰው ሲድን ስላየሁኝ እኔ እንድድን ነው።
ግን እንዴት ነው የዳኑ ይመስልሻል? አሁን እውነት ያ ወረቀቱ አድኖ ይመስልሻል? ምን ይመስልሻል?
እኔ እንጃ። በዛ በወቅቱ ሳስብ የነበረው በዛ የዳኑ ነው መስሎ የሚታየኝ ማለት ነው። ለዛ ነው እኔ ካልተማርኩ ብዬ ስታገል የነበረው። ከዛ ግን እግዚአብሔር እኔ ስለሚፈልገኝ መሰለኝ። ምክንያቱም ያንን ነገር አውቄ ቢሆን
የሴት ደፍተራ ሆነሽ ቁጭ ነበር
እኔ በቃ እንደውም ተንኮልም ሊሰራበት ከሆነ ተንኮልም ላስብ እችላለሁ። ለምን ለእኔ ተንኮል ለሚያስቡልኝ ተንኮል አስብልባቸው ነበር፣ እግዚአብሔርን ስለማላውቅ ማለት ነው። ግን በዛ ሰዓት እግዚአብሔር ድፍን አደረገልኝና ልበለው።
እውነት ነው እኮ አንዳንዴ ለበጎ
ሲያስተምረኝ ልጅ እንዲህ እንዲህ አድርጊ ሲለኝ ምንም አላውቅም።
አልገባለሽ
አስተምሮኝ ጭራሽ አይገባኝም። አስተምሮኝ አይገባኝም።
ግን አሁን እሳቸው ለምሳሌ ጎረቤቶቻችሁ ምናምን ክፉ የሚያደርጉ ነበሩ አይደለ? ለነዛ ሰዎች ምን መጀመሪያ እነሱ ሰዎች ምንድን ነው ሲያደርጉ የነበረው? ሁለተኛ ደግሞ ለነዛስ አመላሹን ምን ነበር የሚመልሱት አባት?
እኔ እኮ እዚህ ላይ አሁን እሱ ደብተር አይደለም ብዬ ያልኩት ምክንያት እነሱ የሚያደርጉብን እኛ እርሻ አለና፣ ግን እርሻው ምንም አያበቅልም። እዛ ላይ ግን እንትን ይደረግበታል። ይሄ ድመት አይጥ ምናምን ተገሎ የሆነ በገመድ ታስሮ ምናምን ይወድቅበታል፣ ይቀበራል። ከቤታችን ውስጥም እናገኛለን። ግን እኔ እንዴት ነው ለእነዚህ መልስ ይደረግላቸው ነበር የምለው። አንደኛ ለሴቶቹ ቤት በቃ እኔ ትልቅ ነኝ፣ በቃ እናድዳለሁኝ። ጭራሽ በጣም ተናድጄ የነበረው በጣም አራት ላሞች ነበሩ። አራቱም ላሞች ሞቱብን። ግን ሲታረዱ ከውስጣቸው የሆነ ነገር አለ፣ የታሰረ ነገር ማለት ነው። በቃ ተናድሩ። ግን በቃ የሚቆጨኝ ለምን የዛን ሰዓት እግዚአብሔርን ባውቅ እኮ ፈጣሪ ጋር ሄጄ አልቅሼ አንድ ያሳየኝ በቃ አሳየኝ ሳይሆን ወይ ንስሐ እንዲገቡ ነበረ። ግን እኔ ለምንድን ነው እነሱ የኔ ያደረጉትን ለምን እኛ እናደርግም ነበር?
እንመልስ ነበር የምትይው?
እንመልስ ነበር የምለው። ለምን ከዛ ደግሞ አንድ በቃ ምክንያቱም እኔ ፈጣሪን
አታ ማለት ቀረብ ብለሽ
ስለ እግዚአብሔር እንትን አለ ነው። ስለዛ ግን አባቴ እኔ እዚህ ላይ በምንድን ነው የሚለው ዛሬ እኔ እንጃ እንግዲህ እሱ ፈጣሪ ስለሚያመላክተው ሊሆን ይችላል። እነሱ በስጋ ቢፈትኑን እግዚአብሔር ደግሞ ለነሱ የሆነ ነገር መልስ ይሰጣቸዋል። እኔ ምንም አላቸው።
ስለዚህ መልስ አይመልሱም ነበረ። ተመልሰ ሂድ ብለው ገቢር ገብረው ምናምን አይልኩም። እንደዛ ከሆነ በልምድ ነው ማለት ነው። በልምድ ነው ግን ዞሮ ድፍትርና ነው ስራው፣
ምንም የሚያደርገው ነገር የለም። ከሚገርምሽ ነገር ማለት አንድ ቀን ጸሎት እንኳን እኛን ጸሉ ያልንም እንጂ አንድ ቀን ጸሎት አያስታውቁም። አንድ ቀን ብሎ ግን እኛ ልጆቹን ጸልዩ ብሎ አያውቅም። በቃ ለምን እንደው አላውቅም። ከዛ ደግሞ
ግን ለምን በቅስና በክህነት አልቀጠሉም?
ሚስት ስለፈቱ ስላገባ ነው ያልቀጠለው ማለት ነው።
ያፈረሰው ማለት
ለዛ።
መልካም፣ በጣም ይገርማል። ግን እግዚአብሔርም እንኳንም በእውነት አንዳንዴ እኮ እንኳንም አልገባኝ የምታያቸው ነገሮች አሉ። አሁን ያኔ ስለ አውደ ነገስቱ ገቢሩ ይሄ ይሄ ነው ይሄ ይሄ ነው ብሎ ሲያስተምርሽ ተምረሹ ቢሆን
ገቢሩ የሚል ነገር አለ አላስተማረኝም
እኮ አለመማርሽ እኮ ነው
ነገር ሳይሆን ይሄ ገቢር ምናምን የሚለው ነገር የለም። መጽሐፉ ላይ የሚለው እንዳለ ኮከብ ያለው እንዳለ ኮከብ ያለው እንዳለ ኮከብ ያለው ነው የሚለው መጽሐፉ።
ጥንቆላ ነው ማለት
መጽሐፉ ማለት ነው የሚለው እዛ ላይ።
ቅጠሉ የሚደረገው ለምን ነው ታዲያ?
ቅጠልም እኮ ላይ ልም ይችላል እዛ ላይ። አሁን ለምሳሌ እኔ ጋር ራሴ ያነበብኩት አሁን ለምሳሌ ማለት ነው ምንድን ነው የሚለው ዘመዶቿ መተት ያደርጉባታን፣ እንዲህ ትላለች፣ ትዳሯን ትፈታለች፣ እንዲህ ትላለች፣ ቤተሰቦቿ የሆናት መድኃኒት ያጠጧታል ምናምን ነው የሚለው ማለት ነው እዛ ጋር የሚለው።
የጥንቆላ መጽሐፍ ማለት። የሚገርመው ነገር ግን ይሄ ነገር እኮ አሁን ደግሞ ዘምኖ ማለት ነው በ application አለ። የሚገርምሽ በ application ም እንዲህ ያለ ነገር አለ ሲሉ ሰምቻለሁ። እና መድኃኔዓለም በእውነት ማስተዋሉን ያድለን። መልካም እሺ። አሁን ቤተሰቦችሽ በምን ሁኔታ ላይ ናቸው? አባትሽስ እንዴት ነው? ተመለሱ ወይ? ለክብርስ በቁ ወይ? ንስሐ ገቡ ወይ? እንዴት ሆኖ ዋናው ነገር?
እኔ እግዚአብሔር ይመስገን ያው ቤተሰቦችን እዚህ ጋር ከመጣሁኝ በቃ ንስሐ እንዲገቡ እናቴም ወደ ስጋና ደሙ እንድትወስድ እንትን ብያለሁ። ግን አሁን እናቴ አባቴ እግዚአብሔር ይመስገን በፊት ማለት ይሄ ነገር የልምድ ግዴታ አሁን ብዙ ጊዜ እኔ እነዚህ ዲያቆን ሲሆኑ ማለት ነው ያው እነሱ ዲያቆን የሆኑት ያውቃሉ። ለምን እዛ ጋር ግዴታ ሰይጣን የሚፈትናቸው ስለ ሰይጣንም ስለሚማሩ ይማሩበታል ብዬ አስባለሁ። ባይማሩበት እኮ ይሄን ነገር አይሰሩም። ያ ነገር ሰይጣን በዛን ሰዓት ይገባና ይወሰወሳቸው ነው እንጂ ምን እንደሆነ ኃጢአቱ ያውቁታል። ግን አሁን እናቴ ስላልተማረች እዚህ ጋር ንስሐ ገብታለች። ስጋና ደሙን እሺ ቅዱስ ስጋውን ወስዳለች። ግን ያ ሲያማተኝ አርጌ ቢሆን እንኳን የሚል ነገር ጥርጣሬ አላት።
Still.
እስኪል አሁንም ማለት ነው። ደግሞ ምንጊዜም አሁን እንትን ስላት ልጅ ኃጢአት እኮ ቢሆን ኑሮ ትላለች። አንድ ቀን ግን አሁን አባቴ እሷ ስታደርግ ይህን ነገር አንድ ቀን እንትን ብሎላት አያውቅም። እሷ የምታደርገውንም አይበላም። በእግዚአብሔር አዎ፣ ይሄ እኮ እግዚአብሔር ነው እንትን ያንቺ እንትን ያንቺ ምናምን የምታደርጊው እስቲ ከገደለኝ ብሏትኝ በዛን ሰዓት አልጋ ላይ ይተኛል ሲባል ማለት ነው። እስኪ ያንቺ እንትን ከገደለኝ ይግደለኝ ዛሬ ብሏት እሱ አልጋ ላይ ነው የሚተኛው። ደግሞ እንደዚህ ምናምን አድርገው ጭራሽ እንትን አይልም እሱ ማለት ነው። ግን እናቴ እንዴት እንደምትፈራው ብቻውን እግዚአብሔር ይመስገን።
ስለዚህ አሁን ሁለቱም ለቁም ነገር በቅተውልሻል።
እግዚአብሔር ይመስገን የምለው አባቴ ነፍሱ ይማረው፣ አሁን በህይወት የለም። ግን እናቴ አሁን ንስሐ ገብታ ንስሐውን እኔ ይሄኛውን ንስሐ እንዳልገባች ነግራኛለች። ነግሬያታለሁ፣ አላውቅም ያው በሩቅ ስለሆነ ግን እግዚአብሔር ይመስገን ያው ብቻ ነፍሷን አትርፋለች።
ዋናው ነገር እሱ ነው። ግን አሁን የአውደ ነገስቱ ማለት ነው በጻፈው ነው የሚያኖረው። ስለዚህ አሁን በአይምሮሽ ላይ እንዴት ምን አይነት feeling ይፈጥርብሻል? ማለት እኔ በጻፍኩት ነው ማኖርሽ፣ ምን አንቺ እኮ እድልሽን አውቀሽ የለ እንዴ ምናምን ብሎ ይወቅስሻል። ይሄ የሚወቅስሽ ከሆነ መጽሐፉን ስታነቢ የገባ መንፈስ አለ ማለት ነው።
የገባ መንፈስ ይኖራል። ለምንድን ነው ግን እኔ አሁን በህመም ላይ ሲሆን ይሄ መተቱ ምናምን ሲደረግብኝ እንደሚያደርጉብሽ እኮ አውቀሽው የለ እንዴ የሚል በጸሎት ሰዓት ነው። ጸሎት ሰዓት ላይ ሲሆን አንቺ ግን እንደሚደረግብሽ ታውቂው የለ እንዴ የሚል ነገር ሹክ ይለኛል በውስጥ።
በጣም ይገርማል። እንግዲህ እግዚአብሔር ይማረሽ እህታችን። ዋናው ነገር እንዳልኩሽ የነፍስ ድህነት ነው። ዋናው ነገር ነፍስሽን አድነሻል። ስጋ ምንም ማለት አይደለም። ስጋ የሚቀር ነገር ነው። እኔ ግን እዚህ ጋር ምንድን ነው መጠየቅ በጣም የፈለኩት አሁን አንዳንድ ልጆች ቅድም እንዳልኩሽ የሆነ ነገር ካመማቸው እንዴ ሰው አሁንም የእንድ ታሪክ ሲሰማ አሁን እንዴ ሰው ቅዱስ ቁርባን ከተቀበለ በኋላ ይታመማል እንዴ ብለው የሚያስቡ ሰዎች አሉና ምን ትያለሽ?
ቅዱስ ቁርባኑ ዋናው ነገር ያኔ የስጋም የነፍስም ድነት ነው። ግን ዋናው ነገር ነፍስን ማትረፍ ነው። ለምን ጌታችን ኢየሱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስጋዬን ብቻ አትርፌ ምናልባት እኮ ስጋዬን ለማዳን ብቻ ቢሆንማ በሰይጣኑ ማዳን ይቻላል። አንድ ለምን እኔ አይቼዋለሁ ሳዶኜ እግሬ እና እጄ ሲያብጥ እናቴ ያበጠብኝ ስላተኝ እንትኑን ስታድርግ ምንድን ስታሻሽ ወዲያው ነው ቀጥ ያለው። ግን እዚህ ጋር ዋናው ነገር እኔ በዳንኩ ብቻ አይደለም እምለው ነፍሴ ናት ዋናይቱ። ለምን ድኜስ ብሞት ማን ያውቃል? ግን እግዚአብሔር ደግሞ እኔ ዋናው ነገር ለእኔ ነፍሴ ስለተረፈችልኝ አመሰግነዋለሁ። ደግሞ ከዚህም አንደኛ የመንፈስ ስራ መሆኑን አውቄያለሁ። ለምን ይድናን ሲፈልግ ይነሳል። ያንም ደግሞ ስለሚያደሳድሱት ነው ብዬ ነው የማስበው። ይድናል። ሌላ ነገር ቢሆን አይድንም ነበረ። ይድናል። ከዛ ላይ ደግሞ የመንፈስም ሆኖ በሐኪም ቤት መድኃኒት የለውም ነው የሚሉት። መድኃኒቱን ተቀብቼ እንትን አይልም፣ ግን እንደምድንም አምናለሁኝ። ከዛ ደግሞ ዋናው ነገር ለእኔ ነፍሴ ናት።
አባቶች አሁን በዚህ ጉዳይ ምን ይሉሻል? አሁን ንስሐ አባትሽን ስታናገሪያቸው እንደዚህ ነው ልቀበል ነበረ ምናምን ስታያቸው፣ ሲጀመር እኮ ከመቀበላችን ራሱ በፊት ምን እንደሚገጥመን እኮ አባቶች ይናገራሉ። ብዙ ጊዜ ፈተናውን ትቋቋሚዋለሽ ወይ? ምክንያቱም አንቺ ወደ እግዚአብሔር በቀረብሽ ቁጥር ትናንት በፍቃዳችን ያመጣናቸው መናፍስቶች ብዙ አይነት ሴራ እንደሚሰሩ ግልጽ የሆነ ነገር ነው። ስለዚህ አሁን ንስሐ አባትሽ ምን ይሉሻል?
በህመሜ በኩል የሚያስተምሩኝ ምንድነው? በሽታ ደዌ በኃጢአትም ይመጣል፣ በእግዚአብሔር ፍቃድም ይመጣል ነው። ግን ደግሞ እኔ ብዙ ጊዜ አባቶች የሚያስተምሩ ግዴታ ልዳን ሳይሆን ነፍስ ማትረፍ ነው። ዋናው ነፍስሽ ነው፣ ዋናው የእግዚአብሔር ልጅ መሆንሽን ነው ነው የሚሉኝ። ለምን ግዴታ እግዚአብሔር የፈቀዳት ነገር አሁን ለምሳሌ ብዙ ጊዜ እኮ ምናልባት እየሰገዱ እየጸለዩ ህመም ኑሮባቸው ላይድኑ ይችላሉ፣ ያልዳኑ ሊኖሩ ይችላሉ። በዛን ሰዓት ለምን እግዚአብሔር አልወደደኝም? ለምን እኔ አልዳንኩም? ለምን ከዛው አንድ ሰው ወይ መንፈሱ ተነስቶለት ወይም ደግሞ ድኖ ሲያዩ ሌላው ደግሞ ያልዳነው ተስፋ ሊቆርጥ ይችላል። ግን የኛ እኔ ከነፍስ አባት የምማረው ትምህርት መዳን ካልዳንኩ አትበይ ነው የሚለው። ግዴታ ካልዳንኩ ሳይሆን አንተ ፍቀድልኝ ነው። የሁሉም ነገር ጊዜ አለው። እሱ በፈቀደ ነው እንጂ ሰው በፈቀደ አይደለም ነው የሚሉኝ። እና ከነፍስ አባቴ እንደዛ ነው።
እግዚአብሔር ይስጣቸው።
ፈጣሪ ካልፈቀደ ምንም
እውነት ነው። የመዳን ቀን ዛሬ ናት። ለማንኛው ከተባለ ንስሐ ገብተን ወደ ክርስቶስ ለመቅረብ የመዳን ቀን ዛሬ ናት። የስጋ ድህነት ግን መቼ ነው መዳን ቀን ቢባል እግዚአብሔር በፈቀደ ቀን ነው።
እንደዛ ነው።
አዎ፣ እግዚአብሔር በፈቀደ ቀን ነውና እግዚአብሔር ይመስገን። እህታችን በእውነት እናመሰግናለን። እሺ እህታችን በእውነት እናመሰግናለን። እግዚአብሔር ይስጥልን። እንግዲህ እህቶች እንደሚማርበት ተስፋ አደርጋለሁኝ። እስኪ የምትይው የምታስተላልፊው መልእክት ካለሽ?
የማስተላልፈው ነገር አሁን ምናልባት የታመሙ ልጆች ወይም በህመም ላይ ሳይሆን መንፈስ ኖሮባቸው ብዙ ነገር መንፈሳዊ ህመም ጋር ብቻ ሳይሆን የስጋ ህመም ብቻ ሳይሆን እኮ እድል መዘጋት አለ፣ ትዳር መዘጋት አለ፣ ብዙ ነገር አለ። አሁን ለምሳሌ ብዙ ጊዜ እኮ እዚህ ጋር በረከት እያጣሁ ወይም ደሞዜ በመዳብ ቤት አሁን እኔ ሰርቼ ደሞዝ አይሰጠኝም። ያን ነገር ህመም ጋር አናያይዘውም። ማለት ከመንፈስ ጋር ብዙዎቻችንም መንፈስ ይሆናል ብለን ማናስብም። የኔ መዳብ መጥፎ ስለሆነች ብለን ነው የምናስበው እንጂ ከራሴ ላይ ያለው መንፈስ እንደሆነ አላስብም። ግን እንደገና ደግሞ እየሰገዱ እየጸለዩ የሌላው መንፈስ ሲነሳላቸው የአንዳንዶቹ መንፈስ ካልተነሳ ተስፋ ይቆርጣሉ። እግዚአብሔር አልወደደኝም እና በቃ እኔንማ ፈጣሪ መቻል ፈለገኝ፣ ለምን የነሱ መንፈስ እኔ ስኩል እየሰገድኩ አይደለ ይላል። ዋናው ነገር ፈጣሪ ይፍቀድ። ከሁሉ በላይ የእሱ ልጅ መሆኔን ነው እኔ አሁን የሚያስደስተኝ። ለምን እሱ እንድንሰግድ መጽሐፍ ቅዱስ ያዛል፣ እንድንጸልይ፣ እንድንተንፍስ፣ ሌት ቀኑን አምሽቶ ሌቱ እንዲነጋ ጨለማውን አርቆ ያንን ያደረገልን። በእኛ ፈቃድ እኮ ትንካለን እኮ እኛ የምንሞት ነው፣ ምንም ነገር ዋስትና የለን። ግን እግዚአብሔር ካላደረገልኝ ነገር ያደረገልኝ በጣም ብዙ። በእኔ ተኝቼ መነሳት አልችልም አይደለ? ስተኛ አሁን ማን እንደሚያነቃኝ አውቄ ነው የተኛሁት። ፈጣሪ እንደሚያነቃኝ አውቄ ነው። ነገም ደግሞ ይህ መንፈስ ተጋለጠ አልተጋለጠ አይደለም። ዋናው የእሱ ልጅ መሆናችንን ማድረግ እንትን ማለት አለብን። ለምንድን ነው የእሱ ልጅ መሆናችንን የምለው? ከሁሉ በላይ የእሱ አባትነት ስለሚበልጥብን። ለምን ስገዱ ብሎና መስገድ አለብን፣ ጾሙ ብሎና መጾም አለብን። እሱ እስከ ስጋው ድረስ በችንካር እስከሚቸነከር ድረስ እኛን ያፈቀረን፣ እኛ ደግሞ መስገድ አለብን፣ መጸለይ የነፍሳችን ናት። ከዛ ላይ ደግሞ ስጋችን ደግሞ ራሱ አንቺ አሁን ካልሰገድሽ ስትጸልይ ውስጥሽ ይደሰታል አይደለም? ስትሰግጂስ አሁን ለምሳሌ የማይሰግድ ሰው አሁን ዝም ብለሽ ምግብሽን ትበያለሽ ምናምን በቃ ምቾት ነው አይደለም? ግን እኮ ብዙ ነገር አለ። ሰውነሽ መክበድ ይመጣል። አሁን ብዙ ጊዜ እኔ እንደ አንዳንድ ጊዜ እኮ ብር ከፍለው ስፖርት ይሰራሉ። ብር ተከፍሎ እዛ እኮ ይደክማሉ፣ ላቤት ያወጣቸዋል። ግን ሰይጣን እኛን የሚገዛን እንድንሰግድ ስለማይፈልግ ለዛ ሄደም ብር እንድናካፍል ያደርጋል። ግን ከዛ ላይ በቃ ለምን አልተጋለጠልኝም ሳይሆን እኛ እንስገድ፣ እንጸልይ። ከሁሉ የሚበልጠን የእሱ አባትነት ነው። ለምን እሱ እስከምን ድረስ ነው ለእኛ የሰጠን? ለምን እኛ ትንሽ እኮ አብዙም አላለንም፣ እንደ አቅማችን ደግሞ ፍቅሩ ሲያድርብን በጣም እናበዛለን። ፍቅሩ ራሱ እንትን ይልብና ይገፋፋናል። ለምን እኔ ያየሁት ፍቅሩን ዛሬ እኔ ሙዚቃ እንኳን እኔ ልሰማና ሰው ሲሰማ ስሰማ ብሰድባቸው ደስታዬ ያስጠላኛል ማለት ነው። በራሳችን ወደ እሱ የግድ ብለን ሰይጣንን ካሸነፍነ በኋላ ላይ ፍቅሩ ራሱ ይገዛናል እና ለምን አልተጋለጥም ብላችሁ ተስፋ እንዳቆርጡ ነው የምለው። ከሁሉ በላይ የእሱ አባትነት ይበልጣል።
መልካም፣ በእውነታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እውነት ነው። በጣም ብዙ ጊዜ አይተሽ ከሆነ እብን መናፍስት ውጊያ ላይ ራሱ ልጆች ሲሸኝላቸው ሲጋለጥላቸው አንዳንድ ልጆች የሚጽፉት text በጣም ያስቀኛል። እኛ በቃ ተመልካች ነን ይላሉ ማለት ነው። እና እዚህ ጋር እግዚአብሔርን መማፀን ለማንኛውም ነገር ሲጀምር መንፈስ ስለጮኸልን የሚያስደስት አይደለም። ግን ጠላት ከህይወትሽ ወጥቶ ሲሄድ ነገሮችን የተዘጋጉትን ሲከፍት ያስደስታል። እርግጥ ግን ደግሞ ክርስቶስ እኮ በድብቅ የሚሸኙት እኮ በጣም ብዙ ናቸው። አንቺ ብርቱ ሆነሽ በደንብ የምትሰግጂ ከሆነ እኮ በላብሽ ራሱ ተንቀጥቅጠው የሚወጡ እልፍ ናቸውና እዚህ ጋ አሁን ያወራነው ነገሮች መናፍስትን ከፍ ልናረገው ወይ ደግሞ ስለ እሱ ዝና ልናወራለት ሳይሆን ህይወትሽ ያስተምራል ብዬ አስቤ ነውና እህታችንን እናመሰግናለን። እህቶች እንደሚማሩበት ተስፋ አደርጋለሁና እዚህ ጋር ምንድን ነው ሁላችንም ብንሆን መናፍስት እንዲታሰሩልን እንዲሸኙልን ሳይሆን የምንሰግደው ክርስቶስ አድኖናል። ክርስቶስ ለእኛ ሲል ብዙ መስዋዕትነትን ከፍሎልናል። ነፍሱን ሰውቶ ቅዱስ ስጋውን ክቡር ደሙን ሰጥቶናል። ከዚህ በላይ አባትነት የለም። የስጋ አባት እኮ አይደለም ይሄን ያክል ካለው ነገር ላይ ራሱ ትንሽዬ ነገር ነው የሚሰጥሽ፣ ያንም እየሳሳ። ክርስቶስ ግን ሕይወቱን ነው የሰጠን፣ ስጋውን ቆርሶ ደሙን አፍስሶ። በእውነት እንዲህ ያለ አባት አይገኝምና ሁሉ ጊዜም ቢሆን ስንሰግድ ስንጸልይ እግዚአብሔርን እያሰብን እግዚአብሔርን የሚያስደስተውን ነገር እናደርግላለሁኝ። አመሰግናለሁ። በእውነት እግዚአብሔር ይመስገንልን።